Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
እናቴ ድረሽ፣ እናቴ ድረሽ። ውይ ስማም፣ ውይ አቡቹ ነህ? ኧረ አንተ እንዴት አድርገሃል? በል ና ና ና ና ወዲህ ሳመኝማ።
ኧረ እኔ አልመጣም ማዘር፣ በእውነት አልመጣም።
አብረህ ነው። ቂጥን እያጠብኩ አይደል ያሳደግኩ። ና።
እንዴ ቢያጥቡትስ?
ምን ትሽኮረመማለህ? ና እኔ ልነሳ እንዴ?
ኧረ ማዘር።
ጎሽ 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 ጎሽ፣ እንዴት ጠምደልሃል አንተ? ና እስኪ ና። እናትህ ደህና ናት? ወንድሞች ሳደጉ አጎትህ ታሞ ነበር አሉ። ያዘኝ እኮ አንተ እንዴት ወፍረሃል? በል ና እስኪ በደንብ ልሳምህ። አንተ እንዴት አድገሃል በእውነት አባትህን ቁርጥ በደጉ ጊዜ።
ማዘር፣ ኧረ ማዘር
እንዴ!
አባዬ።
ልጄ እንኳን መጣሽልኝ። እንኳን እናትሽ አንቺን ቁጭ ብላ የምትጠብቀው እባክሽ። እንዴ እኔ የምልሽ ሰውዬሽስ?
እሱ እዛ ሽንቱ መጣና ምንም አልቻለም። ቆሞ ግንቡ ጋር እየሸና ነው።
ግንቡ ስር እየሸና ነው። ለአህያ እኮ ነው የዳርኳት፣ ለውሻ ለአራዊት እኮ ነው የዳርኳት።
አባዬ አባዬ።
ተው እንጂ አባት ያሳጣ።
ምን ነው ምን ነው?
አማች ነኝ፣ ትንሽ ክብር ይኑር። በትረ መኮንንን በጨበጥክበት አባዬ ማለት እኔ ላይ ተው እንጂ ልትጸዳደብኝ ነው?
ቤተሰብ አይደለም ቤተሰብ ነን ብዬ እኮ።
ቤተሰብ የሆነ እንደሆነ ታዲያ ልሸናብኝ ነው እንዴ?
ኧረ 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 በፍጹም።
እንደዛ ነው ሀሳብ። ታዲያ ምንድን ነው?
ምን አሁንማ ልጄንም በሆዷ ይዛ የለ ጸንሳልኛለች። በእውነት።
እርጉዝ ነች?
አዎ።
ምን ያህል ጊዜ ሆነ ነች?
አንድ ሳምንት፣ አንድ ሳምንት።
አንድ ሳምንት።
አንድ ሳምንት። አዎ።
ልጄ እኔ አባት ነኝ። ተንበርክኬ እምቢ እንዳትለኝ እኔ ልጄ። ይኸውልህ ስማ፣ አስወርዱት። አንድ ሳምንት በቂ ነው። አስወርዱት።
ኧረ አባዬ ይሄንማ ተፈጥሮ አይፈቅደውም።
ተፈጥሮ አይፈቅደውም?
አዎ አይፈቅደውም።
የእኔ ልጅ የአንተ ኑሮ ይፈቅደዋል። ቅንቅን እከክ ይፈቅደዋል። ትኋን ይፈቅደዋል። ልጅ አከከች ልጅ ልጅ እከክ እኔ አንበሳ። ይኸውልህ እኔ እንደ ድሮ ጉልበት የለኝም። ጡረታ ወጥቻለሁ። ደሞዜም እስከዚህም ነው። ለሚስቴ ለባሌ የባለቤቴ ነው እንኳን መብላት አቅቶኛል። የልጅ ልጄ እባክህ ታደገው ታደገው።
ኧረ አባዬ ለልጄ እኔ አለሁ፣ እኔ በቃለሁ። ለልጄ አለሁለት አለሁለት ለልጄ እኔ አለሁ ለልጄ።
ለልጅ አንተ አለው ለልጅ አንተ ትበቃለህ።
አለ።
አንተ ለራስህ መች በቃ የኔ
እኔ ይሰማኛል
እንጂ ነው ገብተህ ለቃቅመው ነው የተደገሰልህ ከረፈፍ።
ወደፊት ግን ስለኔና ስለአንተ ምንድን ነው የምታስበው?
ምንም። ሲጀመር እኔ አንቺ ባሰብነው ሳይሆን ፈጣሪ በፈቀደው ነው። ለዛ ብዙም point የለውም ማሰቡ ብዬ ትቻለሁ።
እሺ ፈጣሪ ፈቅዶ ማለት ነው አብረን ከሆነ አምስት ልጆች ነው የሚኖሩ።
ምንም አልፈልግም።
ፈጣሪ ከፈቀደ አላልክም? ስለዚህ እንጋባለን ማለት ነው።
መች መሰለሽ?
እሺ።
መቼም ምን ነው የምታስጨንቂኝ? አይገባሽም እንዴ? በ mood እንደማልፈልግሽ ስነግርሽ መቼ ነው መቼም ምን አገባኝ? ሂጂልኝ እንደው።
Investor ኡ እንግዲህ ይሄኛው ነው፣ የውጭ ዜጋ ነው። So CV ሽን አይቼዋለሁ። አንቺም እንግሊዘኛ ላይ perfect እንደሆንሽ ነው የሚያሳየው። በደንብ እንግዲህ አውሩ፣ ተግባቡ፣ engage አድርጊው ምናምን።
ወይኔ ጉዴ። Hello sir.
Hey, how are you?
You hungry?
Nah, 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 nah.
አፈር አባ በላ። እኔ ምን አገባኝ ታዲያ? Where you go?
Do you mean where do you go?
ደግሞ ልታስተካክለኝ ትሞክራለህ? ለምን አንጨቁረን አገባም? ለምን ገደል አገባም? እኔ ምን አገባኝ? We you choose car.
What do you mean?
You choose car.
What do you mean?
ደደብ መሀይም፣ አይገባህማ፣ አይገባህም።
አንቺ እኔ ላኩልኝ፣ አንቺ እኔ ላኩልኝ።
ስማ ስማ፣ ዘይት አልቋል፣ ግዛ በእናትህ። ተነስ ተነስ ተነስ።
በስመ አብ ወልድ፣ አንቺ እንኳን ቀሰቀስሽ በእናትሽ።
ምን ነው?
መጥፎ ህልም እያየሁ ነበር።
ህልም ልንበል?
ህልም ህልም።
ለማንኛውም እየወጣሁኝ ነው። ጤፍና ዘይቱን እዘዝ፣ አልቋል።
Luna, come on. Oh my God.
እስቲ አባዬ አንዴ የእጅ ሰዓትን ስጠኝ፣ አንዴ እመልስልሃለሁ። ምን ልታረግብኝ ነው? ይህንንም እንደለመደብህ ወስደህ ልሸጠው ነው? እመልስልሃለሁ። አንዴ እባክህ በልንካ ቶሎ መልስ። እዚሁ እዚሁ እያየሁ።
እሺ እንግዲህ ቤተሰቦቼ ይሄ ከባለፈው ቪዲዮ የቀጠለ ነው። ያው አብዛኛው main point ባለፈው ቪዲዮ ላይ ብለነዋል። ከዛም ስንቀጥል እንግዲህ በህይወታችሁ ላይ መሰናክል የሚሆኑባችሁን ነገሮች አውጥታችሁ መጣል አለባችሁ። ያለበለዚያ የእናንተ ህይወት ለውጥ አይኖረውም፣ ስኬት ላይ አትደርሱም። ያ ነው፣ ገብታችኋል? ድምጻችሁን አጥፍታችሁ መስራት። እኔ አሁን ለምሳሌ ቤተሰቦቼን ትልቅ ደረጃ አድርሻለሁ። ማንኛ መቼ ሂደታችሁን ለሰው ሳትናገሩ ጸጥ ብላችሁ ስራችሁን ሰርታችሁ የሆነ ሰዓት ላይ ብቅ ማለት። አባዬ ለምሳሌ አሁን ጂቶር ነው የሚነዳው። አዎ በቃ ይሄ የእኔ ውጤት ነው እንጂ ለእኔ የት ቦታ ሌላ አባት አለው እንዴ? የልፋቴ ውጤት ነው። ያሉብኝን ችግሮች ከህይወቴ አውጥቼ ስለጣልኩ ነው። ለማዘርም ኤሌክትሪክ መኪና ገዝቼላት ነበረ። አዎ ይነዝረኛል ብላ አልነዳም ብላ ነው እንጂ ገዝቼላታለሁ። ያ ነው እንዴ ብለሻል እንዴ አንቺ?
እኔ እየነዘረኝም ቢሆን ነደዋለሁ። እምቢ እላለሁ። ያማል እንዴ አንተ?
በቃ መሰናክሎችን አውጥታችሁ ጣሉ። ምንጊዜም ምንጊዜም መሰናክሎችን አውጥታችሁ ጣሉ። እኔ መሰናክሌን ጥያለሁ። እርሶስ?
እንዳዞር እንዳዞር ወደ እኔ እንዳዞር።
ምንድን ነው?
እንዳዞር ወደ እኔ ያለን አምጣ።
ንብረት ነው የምፈልገው።
እንዳዞር ወደ እኔ እያልኩህ አይደል እንዴ?
ብር ነው።
ብር አልፈልግም።
ይኸው።
ብር አልፈልግም።
እሺ።
ስልክ touch ነው።
ይኸው አዎ touch ነው፣ touch ነው።
እኔ የምልህ game አለው እንዴ?
ወይ Game የለውም። ምን ነው?
ምንም የለው።
Game ነው
Game ከሌለውማ አልሰርቅም። እኔ አይ አይ በቃ ሳምሰንግ ያለው ሰው እንትን እዚህ ጋር ምናምን ትመለሻ ጀለሶች ምናምን የሉም game ያላቸው?
iPhone እኮ ነው game ነው። ባትሪ አይችልም። አዎ። Game ያለው ስልክ ብቻ ነው የምትሰርቀው?
አዎ።
በዚህም ታድነኛለህ ፈጣሪ።
ቅዳሜና እሑድ ስላልተገናኘን በጣም ናፍቀሽኝ ነበር።
የመጠጥ ቀመሳ የስራ መደብ ለመቀጠር ነበር።
ይህ ሰውዬ በጣም ነው የሚያስጠላው። በእናትህ እንዳትቀጥረው እሺ።
አታስቢ፣ ከባድ ፈተና ሰጠዋለሁ።
እሺ፣ ይሄ መጠጥ ምንድን ነው?
ከነጭ የወይን ፍሬ በደቡብ ኢትዮጵያ በብረት በርሜል የተጠመቀ።
እሺ፣ ይሄስ?
ይቻላል። ከቀይ የወይን ፍሬ በሰሜን ኢትዮጵያ በእንጨት በርሜል የተጠመቀ።
የመጨረሻው ፈተና።
ኦ፣ የነፍሰ ጡር ሽንት ነው። ከተጠነሰሰ 3 ወር ነው። የተጠነሰሰው እዚሁ ቢሮ ውስጥ ነው። ካልቀጠርከኝ ለባለቤትህ እናገራለሁ።
ወይ መጣ። አዎ ብታይ እንዴት ስናጠና እንደነበረ። ምሳ ሁላ ባፋችን አልቀመስንም እስካሁን እስካሁን። ያው ጾሜን ነው ያለሁት እስካሁን እስካሁን። ብታይ ወገቤን ማለቴ አንድ ቦታ ቁጭ ብለን በቃ አልተንቀሳቀስኩም። ወገቤን እንደዚህ አመመኝ። በዚህ ሁኔታማ አንደኛ ልትወጣልኝ ነዋ። አሁንማ እኮ ወጣው ማለት ይቻላል። ምን ከክፍል ከሁሉም ነው እንጂ አንደኛ የምወጣው። እንደው አንተ የኔ ባትሆን ይቆጨኝ ነበር። ታዲያስ ናኦል ወይ ውይ አቤል፣ በእውነት በእውነት ነው የምልህ። እኔ አሁን በቃኝ። አሁን አላጠናም፣ ትንሽ ልረፍ። ሰውዬ ስለምን ጥናት ነው የምታወራው? ሰላም እንዳለች ጡት ማስያዣና ውስጥ ልብሴን የታረክ ብላ እየጠበቀችህ ነው። ችግር የለውም። የማዘረንም ቢሆን ይዘህላት ና። ልጅቷ እዛ ብርድ እየጠበሳት ነው። ቶሎ ና። አኩራውሽ። ወይኔ ጉዴ! ወይኔ ቀላይስ ቀላይስ፣ አንተማ ቀላይስ ቀላይ አንተ ውሻ።
ሂሳብ ምን? ሴት ልጅን ሂሳብ ልታስከፍላት? አንተ ወንድ አይደል እንዴ? ወንድ እኮ ነው የሚከፍለው እኮ። ምን ሆነህ ነው? ሴት እኮ ንግስት ነች። ልትወዳት ልትንከባከባት ነው እንጂ የሚገባው ሂሳብ ልታስከፍላት አይገባም። ወንድ አይደል? ለምንድን ነው እንደ ወንድ የማትሆነው? ወንድ ልጅ ነው የሚከፍለው። በፍጹም በፍጹም ሴት ልጅን ሂሳብ እንዳታስከፍላት። ይቅርታ የኔ እህት፣ አስተናጋጅ እኮ ነኝ።
Hello፣ ፖሊስ ጣቢያ ምን ልርዳው? ሰላም ጤና ይስጥልኝ። መርካቶ ቀጠና 2 አካባቢ ፖሊሶች አሉ እንዴ? መርካቶ ቀጠና 2 እስቲ check ላድርግሎት። መርካቶ ቀጠና 2 ፖሊሶች የሉም። ለምን ፈልገው ነው? ያለሽ ነው ውጪ። ምን? ዝም ብለሽ ያለሽ ነው ውጪ።
ፖሊስ! ኧረ ቦስዬ፣ ኧረ የእኔ ጌታ ይኸው እየደረስኩ እኮ ነው። ይኸው ታክሲ ፌርማታ ጋር ደርሻለሁ። በቃ አንድ ደቂቃ ጠብቀኝ ጋሽ። ኧረ ቸኩዬ ነው፣ አስቀድሙኝማ አባብነት ስራ ተደውሎልኝ በጣም ቸኩዬ ነው።
በዚህ እድሜው ለሀገር መሞት።
ና እስኪ ና ና።
ምንድን ነው የታክሲ ሰልፍ አይደለም እንዴት?
የምን ታክሲ ነው? ለሀገር ለመሞት እንደዚህ ነው መሽቀዳደም። በቃ ይሄ ትውልድ የሚደነቅ ነው በእውነት።
አላወቅም። ለሀገርህ ለሀገርህ።
ምንድን ነው አንተን እንደውም አሁን በሚወጣው መኪና ነው ምልክ። ና እዚህ ጋር ቁጭ ቁጭ በል።
ኧረ እኔ እቸኩላለሁ። ሌላ ቀን ልምጣ። እሺ ስራ ቸኩ
ቁጭ በል እያልኩ እኮ ነው።
አሁን በሚወጣው መኪና ትወጣለህ አብረህ። ቀጣይ።
አብርሃም። ኧረ እንደሱ እኮ አይደለም።
ዝም በል ያልኩህ እኮ ልመዝግብበት። ለሀገር ለመሞት አይደል የመጣው? አሁን ትወጣለህ በሚመጣው መኪና።
እሺ ተረኛ ታካሚ ግቡ። እሺ በጣም የታመመው ይቅደም። አዎ እኔ ነኝ በጣም የታመምኩት። አይ ዶክተር፣ እኔ ነኝ በጣም የታመምኩት። ተሳስተሃል። እኔ ነኝ የታመምኩት። አይ እኔ ነኝ በጣም የታመምኩት። የኔ በጣም ከባድ ይመስላል። እኔ ደግሞ ልሞት ነው። እኔ እንደውም ሞቻለሁ። ቀድሜ ሞቻለሁ።
ይቅርታ የኔ ወንድም።
ወይማ።
እዚህ አካባቢ ስልክ ሰርቄ ነበር። ፖሊስ ጣቢያ አለ እንዴ?
ውይ ትንሽ ራቅ ይላል ፖሊስ ጣቢያ እንኳን።
ኧረ እባክህ። እና ምንም እዚህ አካባቢ security camera ምናምን ነገር የለም እንዴ?
አይ እዚህ አካባቢ ምንም የለም እባክሽ።
ኧረ እባክህ።
ኧረ ሌባ ሌባ ሌባ!
አንተ እያየህ አትሄድም እንዴ?
አንተ እያየህ አትሄድም እንዴ?
አታስቀይምሃለሁ። ረፍ።
አላየኸኝም ነው?
አታቀኝም ነው? አታቀኝም ነው ወይ? አስቀይምሃለሁ፣ አስቀይምሃለሁ ነው።
ና እስቲ ወንድሜ።
ወይ ወይ።
ባለፈው ቸኩዬ tip ሳልሰጥ ወጣሁ። አሁን እኮ ነው ትዝ የሚለኝ አንተ።
አይ tip ኡ ግዴታ አይደለም እኮ፣ ያው ማበረታቻ ነው። ሂሳብን ከፍላለህ።
እኔ እንደዚህ አይነት ሰው ይመቸኛል። ያዝ፣ እቺን ያዝ።
ፈጣሪ በግልጽ እንደሰጠኸኝ ባላየ ይስጥህ።
አሜን አሜን። እስቲ ቡና አምጣልኝ በእናትህ፣ አንድ ቡና አምጣልኝ።
እኔ ግን በጣም እያሳዘንከኝ ነው።
ማለት?
ይኸውልህ ስለዚህ ቤት አንዳንድ ሚስጥሮችን ልንገርህ።
እሺ።
እዚህ ቤት ቡና በጫት ነው አፍልቶ የሚሰጡት ለደንበኛ።
በጫት?
አዎ። እኔ ሰራተኛ ስለሆንኩ እስካሁን አላወራም። አንተ ግን tip በዛብኝ፣ እነግርሃለሁ።
እሺ።
እና በጫት ሲሰጡ በጣም የዋህ ነው የምታደርገው። የዋህ አድርገው ሰው የ1000 ብር ጠጥቶ ይወጣል። የ1000 ብር። አዎ። እኔ አንዳንዴ ደግሞ ለእኔ ደሞዝ የምከፍለው ስታጣ ማለት ነው በጫት ቡና ታጠጣኛለች። ከዛ አይኔን ፍጥጥ፣ እኔ ምስኪን ሆኜ ወደ ቤት ሄዳለሁ። ቤት ገብቼ ባለቤቴ አስቤዛ መግዣ አምጣ ትለኛለች። ብር የለኝም እኔ።
ከዛስ?
በጫት ቡና ጠጣታለሁ። እሷን ፍጥጥ፣ ልጆቹን ፍጥጥ። ምንም ከዛ በዛው እንትን እንባባላለን። አየው አየው።
ዛሬ እንዴት ነው ከነጋ አልጠጣህም እንዴ አንተ?
እኔ ያ በቃ እኔ በቃ በእናትህ።
ይሄን ልታሳየኝ ነው ጌታ ያቆየኝ።
መቼ ትመጫለሽ ሰኞ ልጠብቅሽ ወይ ማክሰኞ? ረቡዕ ገበያ ነው፣ ሐሙስ ደግሞ ስላሴ ነው።
ይሄን የብብት ለመሰለ ጸጉር ዜኒት አነሰው ኮኮስ አነሰው ወይ ጌሻ ቫዝሊን አንሶት ነው ለመፈረጃ? ምንም እኮ ለውጥ የለውም። ቆቃር እኮ ነው የመሰልከው። ባይሆን ባይሆን ጠጥተው እንኳን ፊት መለስ ቢልልህ። አንዳንዶቻችን እንደዚህ እንኳን ተቆንነን ጉልበት ለምንመስለው ነገር ምን አለ ግፍ ባንሰራ። ስንቱ የተራበ አለ አይደለ እንዴ? በዚህ ብር እንኳን ቁራሽ ዳቦ ገዝተህ ብትሰጥበት ምን አለበት? በሰማይም በምድር እንደው ትመሰገናለህ። እንዴት ነው ነገሩ? ምን ነው እንዲህ እንኩል ቢጥቢጥ አደረጋችሁ? ተረጋጉ። ኢትዮጵያ ውስጥ ነው ያለነው። ደግሞ ለዚህ ጭል ለመሰለ ጸጉር ብትጠጣበት እኮ ጸጉር የሚፋፋልህ ነበር። አንተንና መሰሎችን ይዘን ነው ከግብፅ ጋር የምንዋጋው። እንደው ያምጣውና የጓዳ ዕድር መመስረት ነው ያለብን እንጂ በዚህ ሁኔታችንም አይቻልም።
አዎ አይ። ድሮም ድሮም ሴት ማለት ውሻ ውሻ ናቸው።
ምን ሆናችሁ ነው?
ያ ያታ እንዴ ትታኝ ስትሄድ።
በምን ተጣላችሁ?
አዲስ ፍቅረኛ አገኘሁ ብላ እኮ ነው ትታኝ የምትሄደው።
ኧረ እባክህ።
እኔ ይኸውልህ ልንገርህ፣ አንድ ነገር ልንገርህ አቤል። እኔ ሰው ላይ የማላደርገውን ነገር ሰው እኔ ላይ ሲያደርግብኝ ደስ አይለኝም።
እንዴት?
እኔ አሁን ሌላ ሶስት ፍቅረኛ አለኝ። እሷን ትቻት ሄጃለሁ እስካሁን ድረስ።
ሳንች ማካ ወይ፣ አረ ዛሬ በጣም ነው ደስ ያለኝ። እውነት በቃ የህይወቴን ኢንሹራንስ ይኸው ከፈልኩኝ፣ ጨረስኩኝ። በቃ በህይወቴ ስመኘው የነበረውን ነገር ነው ያሳካሁት። በቃ አሁን እኔ ብሞት ለራሱ ዋጋ 10 ሚሊዮን ብር ነው። አሁን በጣም ነው ደስ ያለኝ። እኔ ውይ ሰላም ሳልላችሁ አይደል ማካዬ?
ማካ። አቤት። ስማ ስማ፣ አቤት። 5 ሚሊዮን ያንተ፣ 5 ሚሊዮን የኔ። እሺ። ሌላ ሰው እንዳደባልቅ።
ኧረ አልደባልቅም።
ተናግሬያለሁ። 5 ሚሊዮን ያንተ፣ 5 ሚሊዮን የኔ።
እሺ።
ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።